ክቡር አባታችን ቆሞስ አባ ኃይለ ሚካኤል የዚህ ታላቅ ደብር የስብከተ ወንጌል ኃላፊ፣ ቄሰ ገበዝ ቀሲስ ዮሐንስ፣ እንዲሁም ዲያቆናት፣ መዘምራን፣ አባቶችና እናቶች፣ ወንድሞችና እህቶች በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? አሜን። ምስጋና የባሕርይ አምላካችን ቀኑን ባርኮ ቀድሶ አውሎ ምሽቱን ጊዜ ሰጥቶ በቤቱ ሰብስቦ ቃሉን እንድንማር ይህን ጊዜ የፈቀደልን የሠራዊት ጌታ ስሙ የተመሰገነ ይሁን። ለእመቤታችን ለቅድስት ድንግል ማርያም በተሰጣት ክብርና ጸጋ ውዳሴ ይድረሳት። ለቅዱሳን መላእክት ሁሉ ክብር ይድረሳቸው። እስመ አልቦ ነገር ዘይሳነው ለእግዚአብሔር ይኩነኒ በከመ ትቤለኒ። ለእግዚአብሔር የሚሳነው ነገር የለምና እንደ ቃልህ ይሁንልኝ። ይህንን መልእክት ነው ዛሬ ወደ ቤታችሁ ይዛችሁ እንድትሄዱ በትሕትና የምጠይቃችሁ። ለእግዚአብሔር በሉ እስቲ የሚሳነው ነገር የለምና እንደ ቃልህ ይሁንልኝ።
ለእግዚአብሔር
እስቲ መልሱት አንድ ጊዜ። ይሁንልኝ። በጣም ጥሩ። እስመ አልቦ ነገር ዘይሳነው ለእግዚአብሔር ይኩነኒ በከመ ትቤለኒ። ለእግዚአብሔር የሚሳነው ነገር የለምና እንደ ቃልህ ይሁንልኝ። የሉቃስ ወንጌል ምዕራፍ 1 ከቁጥር 37 ላይ የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል አምላካችን የራቀውን በማቅረብ፣ የረቀቀውን በማጉላት፣ የተሰወረውን ምስጢር በመግለጽ ለእኔ የምናገርበትን ለእናንተ የምታስተውሉበትን ልቦና እንዲያድለን የእሱ መልካም ፈቃድ ይሁንልን። ገበያ ወጥቶ ሳይሸመት አይገባም እንደምታውቁትና ሁላችሁም ጊዜያችሁን ሰውታችሁ ከስራ ወጥታችሁ ወደ ቤታችሁ ሳትሄዱ ቤተ እግዚአብሔርን እምነበሃ ቅድስት ቤተ ክርስቲያን፣ ቤተ ክርስቲያን እንዴት ዋልሽ፣ ቤተ ክርስቲያን እንዴት አደርሽ ሳልል በሕይወት አልውልም ብላችሁ ጊዜያችሁን ሰውታችሁ የመጣችሁበት ለአንድ ትልቅ ዓላማ ነው። እሱም ምንድነው? መንፈሳዊ ዓላማ ነው። መንፈሳዊ ዓላማ ምድራዊ ሕይወትን ደምስሶ ሰማያዊውን የሚያወርስ ነው። ሰማያዊው ሕይወት የሚወረሰው ደግሞ በማን ቃል ነው? በእግዚአብሔር ቃል ነው። ስለዚህ ይህንን ምሽት ጊዜያችንን እንድንጠቀምበት በልቦናችን ሰሌዳ ቃሉን እንዲጽፍልን በድጋሚ የእሱ መልካም ፈቃድ ይሁንልን። ስለዚህ ወደ ቤታችሁ ይዛችሁት የምትገቡ ባጭሩ እንደ ቃልህ ይሁንልኝ፣ ለእግዚአብሔር የሚሳነው ነገር የለምና የሚለውን ርዕስ ይዛችሁ ትገባላችሁ ማለት ነው። በጠቅላላ ጽንሰ ሐሳቡ እንደ ቃልህ ይሁንልኝ ማለት የእግዚአብሔርን ፈቃድ መቀበል ማለት ነው። ፈቃድህ የወደድከው አንተ ያሰብከው ሁሉ ይሁን ብሎ ማመን ነው። ይህንን ቃል የተናገረችው እመቤታችን ቅድስት ድንግል ማርያም ናት። ዛሬ እንደምታውቁት በ21 የእመቤታችን ወርኃዊ በዓል መታሰቢያ ነው። ወርኃዊ በዓላት ሲታሰቡ ሁልጊዜ ሁለት አይነት ነገር አላቸው። አንድም ከእግዚአብሔር ክብር የተቀበሉበትን፣ አንድም እረፍት ያደረጉበትን፣ አንድም ወደዚች ምድር የመጡበትን የቅዱሳንን በዓላት እናከብራለን። የዛሬው የእመቤታችን የወርሃ በዓል ያው እንደተለመደው ሁልጊዜ ጌታችን ኢየሱስ ክርስቶስን እንደወለደች፣ ንጽሕት በድንግልና አልባቲ ሙስና እንደሆነች በትምህርታችን እንደምንማረው ይሄ ነው። ሌላ ታሪካዊ በዓል የለውም ወይም ዓመታዊ በዓል የለውም ማለት ነው። በዛሬው ዕለት በቅዳሴ ጊዜ የነበራችሁ ክርስቲያኖች የተነበበው የወንጌል ክፍል ይህ አሁን የተነሳውበት ርዕስ ነው። የሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 40 ድረስ ነው የተነበበው። በዚህ መካከል ነው ይህን ርዕስ ያነሳሁት፣ እንደ ቃልህ ይሁንልኝ። ይህንን ቃል እመቤታችን ስትናገር ለጊዜው በጣም የሚያስደንቃት ወቅት ነበር። የሚገርም ጊዜ ነበር ለሷ። በጣም የሚያስደስትም እንደገና ደግሞ ፍርሃትም ያለበት ወቅት ወይም ጊዜ ወይም ሰዓት ነበረ። ይህንን ቃል እመቤታችን ስትናገር ደስታ አንዳንድ ጊዜ ፍርሃት ይዞ ይመጣል። ደስታ ድንጋጤ ይዞ ይመጣል። ብዙ ጊዜ ደስታ በሐዘን ላይ ተደርቦ ሲመጣ ፍርሃት፣ ጭንቀት እንዴት ይሄ ሊሆን ይችላል ብሎ ከአእምሮ ጋር ሙግት የምናደርግበት ሐሳብ ይሆናል ደስታ ማለት ነው። ይህንን መልስ ቅድስት ድንግል ማርያም የተናገረችው ለእግዚአብሔር የሚሳነው ነገር የለምና እንደ ቃልህ ይሁንልኝ ብላ የመለሰችለት ለመልአኩ ለቅዱስ ማን ነው? ለማን ነው? ለቅዱስ ገብርኤል ነው። ሁልጊዜ በጸሎት እንደምታዩት በስድስተኛው ወር ገብርኤል መልአክ ከእግዚአብሔር አብ ዘንድ ወደ አንዲት አገር ገሊላ ናዝሬት ወደምትባል አገር ተላከ። ወደ አንዲት ድንግልም ደረሰ። የድንግሏ ስም ማርያም ነበረ። ወደ እሷም ገብቶ የመጀመሪያ ድምፅ ያሰማት ደስ ይበልሽ ነው። ይህንን ቃል ለሁላችንም አምላካችን ያሰማል። ሐዘን የከበበን፣ መከራ የከበበን፣ ፍርሃት የከበበን፣ ድንጋጤ የከበበን ክርስቲያኖች ካለን የእግዚአብሔር ቃል በደስታ እንዲመላን የእሱ መልካም ፈቃድ ይሁንልን። ገብርኤል ወደ እመቤታችን ቅድስት ድንግል ማርያም ገባና ደስ ይበልሽ። ቀጠለ። ሁለተኛ ጌታ ካንቺ ጋር ነውና፣ ጌታ ከማን ጋር ነውና? ካንቺ ጋር ነውና ደስ ይበልሽ። እግዚአብሔር አብሮት የሚወጣ ሰው፣ እግዚአብሔር በሕይወቱ የሚኖርበት ሰው ሁልጊዜ ደስ ይለዋል። የእግዚአብሔር ልጆች፣ ከእግዚአብሔር ውጭ ከሆን ደስታ አይሰማን። የእግዚአብሔር ቃል ከልቦናችን ሲጠፋ፣ ከአእምሯችን ተፍቆ ሲወሰድ፣ ወደ ዲያብሎስ መንገድ ስንጓዝ ወይም በዓለም ሕይወት ውስጥ ስንወድቅ ሁልጊዜ ፍርሃት ይሰማናል። ያን ጊዜ የእግዚአብሔር ቃል ከውስጣችን እየተሟጠጠ እየጠፋ መሆኑን ክርስቲያኖች ምልክት ሊሆነን ይገባል። ቅዱስ ገብርኤል ግን ደስታዋን ከነገራት በኋላ ጌታ ከአንቺ ጋር ነውና ሁለተኛው ነው። ሶስተኛ ደግሞ አንቺ ከሴቶች ተለይተሽ የተባረክሽ ነሽ አላት። ከሴቶች መካከል አንቺ የተባረክሽ ነሽ ካላት በኋላ ደግሞ እርሷ ባየችው ጊዜ ደነገጠች። እነዚህ ሶስቱ ነገሮች እመቤታችንን አስደነገጣት። የመጀመሪያው ታላቅ ደስታ፣ ሁለተኛ ጌታ እግዚአብሔር ከአንቺ ጋር ነውና ከሴቶች ተለይተሽ አንቺ የተባረክሽ ነሽና ብሎ እነዚህን ሐሳቦች ሲናገር መልአኩ ቅዱስ ገብርኤል እመቤታችን ደነገጠች። ይህ እንዴት ያለ ሰላምታ ነው አለች። አንዳንድ ጊዜ የሚያስደነግጥ ሰላምታ በቤተሰቦቻችሁ በጓደኞቻችሁ ትሰማላችሁ። ተጣልቷችሁ የነበረ ሰው፣ በጣም ተራርቃችሁ የነበራችሁት ሰው ድንገት ስልክ ደውሎ ወይም ደብዳቤ ጽፎ የሆነ መልእክት አስተላልፎ እንዴት ናችሁ ሲል በጣም ትደነግጣላችሁ። አንድ የሚያስደነግጣችሁ ከዛ ሰው መልካም ነገርን የማትጠብቁ ስለሆነ፣ በጎ ነገርን የማትጠብቁ ስለሆነ፣ ወይም ደግሞ ሁልጊዜ ከሐሳቡ በድሮ ኑሮም አብሮ ሲኖርም መልካም ነገር የማይሰማ ሲኖር የሚያስደነግጥ ነገር እንሰማለን ማለት ነው። የእመቤታችን ግን ይህ አልነበረም። ቅድስት ድንግል ማርያም ይሄ ነገር የገረማት ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የሚለውን ቃል ስትሰማ አዲስ ነገር አልሆነባትም። ምክንያቱም በትንቢት ተጽፎ ነበርና። እመቤታችን ቢያንስ በአእምሮዋ ያቺ ሴት ማናት? ከሴቶች ተለይታ ልዕልት የሆነች ሴት፣ ክብርት የሆነች ሴት፣ ድንግል የሆነች ሴት፣ በድንግልና የምትወልደው ሴት ማናት በሚል ጥያቄ ነበረች እንጂ ስለ ድንግሏ ሴት ወይም ድንግል ስለሆነችው እግዚአብሔር ስለሚመርጣት ሰው በንባብ አንብባ ተረድታ ነበረ። መጽሐፈ ኢሳይያስን ስታነብ ድንግል በድንግልና ትጸንሳለች የሚል ጽንሰ ሐሳብ ላይ ደረሰች። ቅድስት ድንግል ማርያም ይህንን ስታነብ ከዚች ሴት ድንግል የሆነች ሴት በድንግልና ወልዳ ለማየት ይህንን ጊዜ እግዚአብሔር በሰጠኝ ትል ነበር እንጂ ራሷ እኔ እሆናለሁ ብላ አስበው አታውቅም ነበር።
ይሄ ስለሆነ ገረማት ለእመቤታችን። የዚህ ክብር ባለቤት እኔ እሆን ይሆን፣ የዚህ ጸጋ ባለቤት እኔ እሆን ይሆን ብላ እመቤታችን በጣም ደነቃት። እግዚአብሔር ልጆች፣ ከእግዚአብሔር የሆነ መልእክት ሲመጣ ሁሉ ልባችሁን አስፍታችሁ ተቀበሉት። ባይሆን መንፈሳዊ ነው ወይስ ስጋዊ ነው? ሰይጣናዊ ነው መንፈሳዊ ነው? ጊዜያዊ ነው ዘለዓለማዊ ነው ብሎ መልእክቱን መለየት ያስፈልጋል። ከሰማይ ነው ከምድር ነው ብሎ መልእክቱን መለየት ያስፈልጋል እንጂ ለበጎም ነገር ከሆነ፣ ለመቀጣትም ከሆነ፣ ለተግሳጽም ከሆነ፣ መልእክቱ ከሰማይ ከሆነ፣ ከእግዚአብሔር ከሆነ፣ በክርስትናችን ከሆነ ልንቀበለው ከእመቤታችን ትሕትና እንማራለን። ይህ አይነት ሰላምታ እንዴት አይነት ሰላምታ ነው ብላ እመቤታችን ከልቧ ጋር ስትነጋገር ቅዱስ ገብርኤል አሁንም እንዲህ ብሎ መለሰላት። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ አላት። በማን ፊት ጸጋን አግኝተሻልና? በእግዚአብሔር ፊት ጸጋን አግኝተሻልና፣ ጸጋ ሞልቶብሻልና አትፍሪ፣ አትደንግጪ አላት። ከዚህም በኋላ የእግዚአብሔር ጸጋ እንደሞላባት ከነገራት በኋላ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ሶስት ነገር ዞ ገብርኤል ለድንግል ማርያም አበሰራት። አንደኛ ትጸንሻለሽ፣ ሁለተኛ ወንድ ልጅ ትጸንሻለሽ። የመጽነሷ መልእክት አንድ ነው። ሁለተኛው ደግሞ ወንድ ልጅ፣ ሶስተኛው ደግሞ ስሙን ማን ትይዋለሽ? ኢየሱስ ትይዋለሽ። እሱም የዘላለም ንጉሥ ነው። በአባቱ በዳዊት ዙፋን ይነግሣል። መንግስቱ ለዘላለም የሚጸና ነው። የዚህ ክብር ባለቤት አንቺ ነሽ አላት መልአኩ ቅዱስ ገብርኤል። ይህንን ከነገራት በኋላ መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥ እነሆ ከጸነሰች 6 ወር ሆኗታል አለ። መጀመሪያ በስድስተኛው ወር የሚለው የመጽሐፍ ቅዱስ ሐሳብ ቅዱስ ገብርኤል ኤልሳቤጥን ካበሰረ በኋላ ኤልሳቤጥ ዮሐንስን ከጸነሰች ከ6 ወር በኋላ ማለት ነው። ስለዚህ ዮሐንስ ጌታችን ኢየሱስ ክርስቶስን ስንት ወር ይበልጠዋል? ስንት ወር ይበልጠዋል? 6 ወር ይበልጠዋል ማለት ነው። ይህንን ቃል ደግሞ እዚሁ ምዕራፍ 1 ከቁጥር 8 ጀምረን ስናነብ ስለ ኤልሳቤጥና ስለ ዘካርያስ፣ የዘካርያስና የኤልሳቤጥ ሕይወት ወይም ደግሞ የኤልሳቤጥና የዘካርያስ አገልግሎት ምን እንደነበረ ቅዱስ ገብርኤል ከዛ ያደረገው፣ ከዛ ከኤልሳቤጥና ከዘካርያስ ጋር የነበረውን መንፈሳዊ ግንኙነት ከቅድስት ድንግል ማርያም ጋር ያገናኘዋል። ይህንን ስነግርሽ እነሆ ዘመድሽ ኤልሳቤጥ 6 ወር ሆኗታል አለ። ኤልሳቤጥም እንዲህ አይነት ታሪክ ነበራት። ካሁን በኋላ አርጅታለችና ልጅ የሚባል ነገር አትወልድም ተብላ ይሄ ታሪክ የነቀፌታ ነበረባት። ለእግዚአብሔር ግን የሚሳነው ነገር ስለሌለ ይሄ ነገር ሁሉ በኤልሳቤጥ ሆኗል አላት። እግዚአብሔር ልጆች፣ በእግዚአብሔር ቤት እየተማጸናችሁ እየጸለያችሁ በእምነታችሁ ጸንታችሁ ጊዜ መሸ አትበሉ። እድሜ አለቀ አትበሉ። ኑሮዬ ጉድጓድ ውስጥ ነው አትበሉ። መቃብር ውስጥ ነው አትበሉ። መከራ ውስጥ ነው አትበሉ። መሻገር አለ። ጉድጓዱ ይሞላል፣ የራቀው ይቀርባል። በበረከት ሁሉ እግዚአብሔር ጊዜን ጠብቆ ይመላል። ልጆች የሌላችሁ እህቶች፣ ልጆች የሌላችሁ ወንድሞች፣ እግዚአብሔር ጊዜ ስላለው በዚህ ጉዳይ ላይ የምትጸልዩ፣ በዚህ ጉዳይ ላይ ሁልጊዜ ሌትም ቀንም ከእግዚአብሔር ጋር ልባችሁን የምታገናኙ፣ በእግዚአብሔር ቤት የሚመሽ ጊዜ የለም። ጊዜ ሁሉ መልካም ነው። ይህንን ነው ቅዱስ ገብርኤል ለእመቤታችን ለድንግል ማርያም የነገራት። የሚሳነው ነገር የለም። እግዚአብሔር ለኤልሳቤጥ እርጅናዋን ያስወገደ፣ በልጅ የባረከ፣ የዘካርያስን ጸሎት ቤተ መቅደስ ላይ ሆኖ ማዕጠንት የሚጸልየውን ጸሎት የተቀበለ አምላክ፣ ነቀፌታዋን የኤልሳቤጥን ያስወገደ አምላክ የሚሳነው ነገር የለም። አሁን ይሄ ያልኩሽ ነገር ሁሉ በአንቺ ሊፈጸም ሊከናወን የሚሳነው ነገር የለም። ይህንን ከነገራት በኋላ ድንግል ማርያም እንደ ቃልህ ምን አለች? እንደ ቃልህ ይሁንልኝ፣ እንደ ፈቃድህ ይሁን፣ የተናገርከው ይፈጸም። ይሄ አሁን የነገርከኝ ብስራት፣ የነገርከኝ ደስታ፣ የነገርከኝ ክብር ሁሉ ይሁንልኝ። ትህትና ነው ይሄ። ይሄ ራስን ዝቅ ማድረግ ነው። ይሄ ራስን ዝቅ አድርጎ የፈጣሪን ድምፅ መስማት ነው። ለፈጣሪ መገዛት ነው። ልብን ማስፋት። ይህንን ሐሳብ እመቤታችን ስትቀበለው ቅድም እንደነገርኳችሁ ድንጋጤ ነበር። እንዴት ሊሆን ይችላል? ግን ለእግዚአብሔር የሚሳነው ነገር ስለሌለ፣ ሁሉን ማከናወን ስለሚችል፣ ሁሉን መፈጸም ስለሚችል በድንግል ማርያም ማኅፀን ተጸነሰ፣ ተወለደ። 3 ዓመት ከ3 ወር ዓለምን አስተማረ፣ ተሰቀለ፣ ሞተ፣ ተቀበረ፣ ተነሳ፣ አረገ። በዳግም ምጽአት ዳግመኛ ይመጣል ብለን በእምነታችን እንደምናምነው ይህ ሁሉ ነገር በእመቤታችን የሆነ የተከናወነው የክርስቶስን ልደት፣ የክርስቶስን ስቅለት፣ ነገረ መስቀሉን፣ ነገረ ትንሣኤውን ስንናገር፣ ነገረ ሥጋዌውን ስንናገር መሰረታችን እመቤታችን ቅድስት ድንግል ማርያም ናት። ለዚህ ነው ቅዱስ ያሬድ ሲናገር መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ፣ የሕይወታችን መሰረት የድነታችን መሰረት አንቺ ነሽ። ኪያኪ ዘፈጠረ ለቤዛ ዓለሙ፣ ለዓለም ሁሉ ጥላ አድርጎ የፈጠረሽ እግዚአብሔር ይትባረክ ወይትአኮት ስሙ፣ ለእኛ ቤዛ አድርጎ የፈጠረሽ እግዚአብሔር አምላክ የተባረከ ይሁን ብሎ ነው የተናገረው ቅዱስ ያሬድ። ስለዚህ እመቤታችን ማንነታችን ናት። መልዕልተ ፍጡራን መትሕተ ፈጣሪ፣ ከፈጣሪ በታች ከፍጡራን በላይ ከሴቶች ሁሉ የተለየች እመቤታችን ይህ ነገር ይሁንልኝ። የእመቤታችን ለዚህ ክብር እንድትበቃ ጌታችን ኢየሱስ ክርስቶስ ዓለም ሳይፈጠር ተናግሯል። ዘእንበለ ይትፈጠር ሰማይ ወምድር ሀለወት ቅድስት ድንግል ማርያም። ሰማያት ሳይዘረጉ ምድርም ሳይመሰረት እመቤታችን ቅድስት ድንግል ማርያም በሕሊና ስሉስ ቅዱስ ታስባ ትኖር ነበር። ነቢየ እግዚአብሔር ዳዊትም እስመ ኀረያ እግዚአብሔር ለጽዮን ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም፣ እግዚአብሔር ጽዮንን መርጧታል ማደሪያው ትሆን ዘንድ ይችም ለዘላለም ማረፊያ ናት ብሎ መርጧታል። ቅድመ ዓለም የተመረጠች ነች፣ ዓለም ሳይፈጠር። ግን ትንቢት ይፈጸም ዘንድ በሰው ነገድ ሁሉ ያለው ትውልድ ያልፍ ዘንድ እመቤታችን ቅድስት ድንግል ማርያም እንደ ማንኛቸውም ሰው አድጋ የእመቤታችንን ክብር ለሁሉ እንዲገለጽ ትውልድ ሁሉ ብፅዕት ይሉኛል ብላ እሷ እንደተናገረችው ትውልድ ሁሉ እንዲመሰክር ታሪኩ በሂደት ተከናውኗል። ይህ በሂደት የተከናወነው ታሪክ ሁሉ እመቤታችን በትሕትና የምትጠብቀው፣ በጊዜ የምትጠብቀው፣ ይህንን ክብር ለማግኘት በትሕትና የምትጠብቀው፣ አንድ ቀን እንኳን በአንደበቷ ሐሰት ሳይገኝባት ንጽሕት በድንግልና አልባቲ ሙስና፣ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ሁና ኢየሱስ ክርስቶስን ጸንሳ ሰማያዊ ሕይወትን የወለደችልን እመቤታችን ስለሆነች ክብር ምስጋና ለእርሷ ይሁን። ስለዚህ እንደ ቃልህ ይሁንልኝ። ይህንን ትምህርት የምንማረው ክርስቲያኖች የእግዚአብሔር ፈቃድ በሕይወታችን ሲሆን እንድንቀበለው ነው። ከቅድስት ድንግል ማርያም የምንማረው ትሕትናን ነው። ራስን ዝቅ ማድረግ ነው። ለመልእክቱ ፈቃደኛ መሆን ነው።